ክትባት ውስጥ ጋር በተያያዘ ምንድን ነው ይሄ ሁሉ በቃ በጥርጣሬ ሀሜቱ ብዙ ነው እና በተለይ ደግሞ የሕክምና ሙያተኞቹ ክትባቱን ሲሸሹ በስፋት የተስተዋለበት ምክንያት ምን ያዩት ነገር አለ? ሰው ቢጠራጠር እውነት አለው?
እንግዲህ እንደ ክትባት ላይ በዓለም ላይ በሙሉ እንደዚህ አይነት አሉባልታዎች፣ ወሬዎች መናፈስ አዲስ ነገር አይደለም። 1950ዎቹ ጀምሮም የነበረ ነው። ሁሌም አዲስ ክትባት በመጣ ቁጥር even የሚወሩ ነገሮች ራሱ አንዳንዶቹ copy paste ነው የሚመስሉ ዝም ብለህ ለሚያነብ ሰው። 1950 ላይ ለፈንጣጣ ክትባት የተወራው ነገር፣ ለፖሊዮ ክትባት የተወራው ነገር፣ አሁን ለኮቪድ የሚወራው ነገር አንዳንዱ ነገር ተመሳሳይ ነው። 40 50 ዓመት አልፎ እንኳን ማለት ነው። እንግዲህ እነዚህ ነገሮች ለምን ተወሩ ማለት አችልም። እንደ ሀገር ደግሞ የኛ ሰው በባህሪውም አንዳንዴ ለአዳዲስ ነገሮች hesitation አለው።
ሐኪሞቹ እኮ ናቸው አንዱ
አይደለም የሚል እንደ society እንውሰድ። ሐኪም የተለየ ነገር አይደለም። የመጀመሪያው ከ society ውስጥ ነው የሚወጣው። እንግዲህ እነዚህ ዓለም አቀፍም እንትን አላቸው ላይ conspiracy የሚያወሩ አሉ። ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካም አለ፣ ሌላ ሀገርም አለ። ግን በሐኪም ደረጃ ራሱ አሁን እኛ follow እናደርግን ነው። እንግዲህ በጣም በርካታ ባለሙያዎች ጥቁር አንበሳ ለምሳሌ ውሰድ። እንግዲህ ትልቁ ተቋም ያለን ኢትዮጵያ ውስጥ ያ ነው። ጥቁር አንበሳ 98% ባለሙያዎች ተከትበዋል። 98% ነው የምለው። 2% ኡ ግን ባይከተብ ለእኔ አይደንቀኝም። ምክንያቱም እነዛ የሰው በባህሪው
ግን ከባድ እኮ ነው ተጽዕኖ። ለምሳሌ እኔ አሁን አንድ ትልቅ የሚባል ክሊኒክ ያለው ጓደኛ አለኝ። የእውነት ነው የምነግሮትና በቃ የሆነ ሙያተኞቹን አስከትቦ እሱ እስኪከተብ እኔ እየጠበቅኩ ነው፣ እሱ ሳይከተብ አልከተባትም ብዬ እና ምን እንዴት
እንግዲህ ይሄ individual ነው።
እሺ፣ ሌላ ግን ሌላ አንድ ስጋት ያጫረብኝ አሁን ክትባቱ የሆነ ዋጋ ቢያስከፍል በግለሰብ ደረጃም የካሳ ክፍያ ስምምነት ሀገራችን ተፈራርማለች ከአምራቹ ጋር።
ግን ለምሳሌ እኔ
ምን ማለት ነው? ቆይ በእርዳታ የሚመጣ ከሆነ ተከተቡ ብሎ ከሞትክ ካሳ ከፍልሃለሁ የሚል አካል እየሞከረብን ካልሆነ በስተቀር ምን ማለት ነው?
በፍጹም በፍጹም እንደዛ ሙከራ ትግበራ አይደለም። አሁን እኛ እያደረግን
ለምንድን ነው ካሳ የሚሰጠን? ከፈለግን እንከተብ፣ ካልፈለግን እንተው እንጂ።
እኛ ሀገር ላይ even እንደዚህ በሰው ላይ ሙከራ በጣም ከማይፈቅዱ ሀገራት ውስጥ በጣም strict የሆኑ criteria ካላቸው ሀገራት፣ የእውነቴን ነው የምነግርህ፣ ኢትዮጵያ አንደኛዋ ነች። እኛ ጋር ለመሞከር ክትባት በጣም ብዙ ተሞክሮ ነበር።
እኔ የምለው ለምንድን ነው ካሳ የሚሰጠን?
ልመጣ ነው አሁን።
የሚረዳኝ አካል
እርዳታ አይደለም። አሁን እርዳታ ነው ስለ ነፃ ነው ማለት አይደለም። ክትባቱን የሚያመርት company ገንዘብ ተከፍሎት ነው ይሄን የሚቀበለው። ለምሳሌ ኢትዮጵያ 20% በኮቫክስ facility አግኝታለች ሲባል በነፃ የተወረወረ ነገር አገኘ ማለት አይደለም። በጣም ከፍተኛ ወደ 13 ቢሊዮን ብር የሚያወጣ ወጪ ነው ለዚህ የሚሸፈነው። የሚሸፈንበት አግባብ ይለያል። ለምሳሌ አሁን ሰሞኑን 207 ሚሊዮን ዶላር ከዓለም ባንክ ጋር ተፈራርመናል። እርዳታዎች አሉ፣ ብድሮች አሉ። እንደ ሀገር በ40 ዓመት የምንከፍለው አለ። ይሄ ማለት ነፃ ነው ማለት አይደለም። አሁን እየገዛን ነው። ዛሬ cash ስላልከፈልን እንደ ሀገራችን ኢኮኖሚ እንደ ሁሉንም cash ከፍሎ ማምጣት ስለማንችል የተለያዩ arrangement ኦችን ፈጠርን እንጂ ክትባት ነፃ ነው የሚል አመለካከት የለንም ፈጽሞ። ይሄ ክትባት ግን ይጎዳል አይጎዳም የሚለው ነገር በደንብ ማየት ጥሩ ነው። አንዳንድ ሀገራት even ያልተፈቀዱ የሚሞከሩባቸው ሀገራትም መዓት አሉ። እኛ ሀገር ላይ የገባው ክትባት አሁን እስካሁን በዓለም አቀፍ ድርጅት እውቅና ያለው፣ በዓለም ጤና ድርጅት ማለት ነው። ዓለም ጤና ድርጅት ሲባልም ድርጅቱ አይደለም፣ technical ባለሙያዎች አሉት። በጣም በርካታ 32 ባለሙያዎች ያሉበት ከፍተኛ technical ባለሙያዎች በዓለም ላይ ያሉ በሙሉ ተውጣጥተው approve የሚያደርጉት independent ነው። እኛ ሀገርም ብትመጣ የእኛ ሀገር ላይ ይሄን technical advisory group አለ። ይሄ ክትባትን የሚመለከት ይሄ senior የሚባል እንግዲህ አገሪቱ ያፈራቻቸው ባለሙያዎች በሙሉ ያሉበት technical team ኢትዮጵያ ውስጥ ይግባ ስል ነው የሚገባው። ማንኛውም መድኃኒት የተወሰነ የጎንዮሽ ነገር ሊኖረው ይችላል። ይሄ የማይካድ ነው። እኔ ለምሳሌ ተከትቤያለሁ። በመከተቤም አንድም ሰከንድ ሞታለሁ ብዬ ተጠራጥሬ አይደለም። ሌሎች ባለሙያዎችም ከኔ ጋር የሚሰሩ task force ኡ ላይ ያሉ ይሄ ክትባት advisory group ያሉ ሰዎች ሁሉንም አውቃቸዋለሁ። ሁሉም ተከትበዋል። ስለሚያተርፈን ነው፣ ከሌላው ሰው የባሰ risk ስላለን ነው እንጂ ጤና ባለሙያዎች እንዲያው እኛን የሚጎዳ ነገር እንደ መርዝ ውጣለሁ እንደ ራሴ እንደዛ አድርገህ ቁጠረው። ስለዚህ አንዳንዱ የአመለካከት የእውቀትም ችግር ነው። ይሄ በሂደት ይፈታል ብለን እንደ ሀገር 1.3 ሚሊዮን ሰው ተከትቧል። እስካሁን እንዳልከው በጣም ከፍተኛ ችግር ገጥሞን እንትን ውስጥ የገባ ሰው የለም። ግን ይሄ አዲስ ክትባት ስለሆነ፣ አዲስ ክትባት ነው የምልህ፣ እንደ በሽታውም አዲስ ስለሆነ ከዚህ ጋር ተያይዞ risk ቢገጥም ችግር ቢገጥም ሰዎች compensate የሚደረጉበት mechanism
ስንት ጊዜ ነው ክትባቱ ከተጀመረ?
ክትባቱ ከተጀመረ እንግዲህ አንድ ወር።
በአንድ ወር ውስጥ 1 ሚሊዮን እኮ በጣም ትንሽ አይደለም? አሁንም ስጋቱ በጣም እንዳለ ነው።
አዎ፣ ስጋቱም ሳይሆን ደረጃችን ነው። እኛ አሁን መጀመሪያ ለሁሉም ሰው አልፈቀድንም። እንደምታውቀው እንግዲህ ጤና ባለሙያ ነው የመጀመሪያው group የነበረው። ጤና ባለሙያዎች አብዛኛው ተከትበዋል በአብዛኛው ክልል ላይ። ከዛ ቀጥሎ ደግሞ እድሜያቸው ከፍ ያሉ እና የተጓዳኝ ህመም ያለባቸው ሰዎች ከ65 በላይና ከ55 በላይ ብለን አዲስ አበባ ለምሳሌ ኮታውን ጨርሶ ተጨማሪ 15 ሺህ ተሰጥቶታል። ተከትቦ አልቆ ማለት ነው ክትባቱ ለአዲስ አበባ ከተመደበው በላይ። አንዳንድ ክልሎች ላይ ይሄ ከ hesitation ብቻ ጋር አይደለም፣ እሱ አንደኛው ምክንያት ነው። ግን ይሄ ጸጥታ ችግሮች ጋር፣ ክልሎች organize ከማድረግ ጋር፣ ሌሎች ትኩረቶች ጋር ከመኖር ጋር ይዞ ክልሎቹም በበቂ መልኩ ወደ ህብረተሰቡ ያለማድረስ ችግር አለ። እሱ ተስተካክሎ በቅርብ ጊዜ ውስጥ እንግዲህ 20% የኢትዮጵያን population ወይም ከ20 ሚሊዮን በላይ ሰው በዚህ በፈረንጆች ዓመት ከትበን እንጨርሳለን ብለን እየሰራን ነው።
ብዙ አይነት የወረርሽኝ ክትባቶችን ወስደናል እና ዝም ብሎ ወዲያው ነገር ካልሆነ በስተቀር እንደዚህ ውሎ አደር የሆነ የክንድ ላይ ህመም የሚያመጣበት ምክንያት ምን መርፌው የተለየ ነው? ምንድን ምኑ ጋ ነው?
መርፌ አይደለም ክትባቱ። እንግዲህ ክትባቶች ከአይነት አይነት አላቸው። የምንከተባቸው ክትባቶች በጣም አሁን ይሄ ብቻ አይደለም። እንደታሰብስ እንደሆነ የወፍ ጉንፋን ተብሎ H1N1 የመጣ ጊዜ ከዚህ በላይ ህመም ነበረው። እንግዲህ በጣም በትልቅ level ስላልነበረ እንደዚህ ሰውም sensitize አልሆነም። የዛንም ጤና ባለሙያዎች ተከትበዋል። በአብዛኛው ጤና ባለሙያዎች፣ እኔም አንድ ሆስፒታል ነበርኩ የዛ ጊዜ፣ ሆስፒታል መራ ነበርና ተከትበናል። የዛሬ 7 ዓመት 8 ዓመት አካባቢ ላይ so ያዛንም ተመሳሳይ ህመም ነበረን። ያው ህብረተሰቡ ውስጥ ስላልደረሰ እንደዚህም በጣም የጮኸ ነገር ስላልነበረ ሰው አልተረዳውም እንጂ እኔ በዚህ ክትባት በጣም በጣም በእርግጠኝነት መናገር የምችለው ካለመከተብ ከሚመጣው ችግር አንጻር ስታይ ኮቪድ ስትታመም ጤና ተቋማት ገብተው ያየ ሰው ወይም ቀርጻችሁ ካያችሁ እንግዲህ የሰው ልጅ የሚያሳልፈውን ስቃይ ልነግርህ አልችልም። መሞት ብቻ አይደለም፣ ከመሞት በፊት ያለው ትንፋሽን የሚያክል ነገር ለደቂቃ አፍንጫን ስትታፈን የሚሰማህ ነገር አስብ። እንደዛ ሆነ ቀናትን መቀጠል፣ air hunger ውስጥ መኖር በጣም ስቃይ ነው። ከዛ ስቃይ ጋር ስታወዳደረው የክትባቱ ህመም፣ ክትባቱ ትኩሳት ቢያመጣ፣ የተወሰነ ራስ ምታት ቢያመጣ ለእኔ ምንም ማለት ጊዜያዊ ነው፣ ይፈታል።
ጊዜያዊ ነው።
የተወሰኑ ሰዎች ላይ ጥቂት ችግር እንኳን ቢያመጣ መታከም የሚችሉ ነገሮች ናቸው። ሰው ሕክምናውም አብሮት አለ። ችግር ቢፈጠር ግን follow እናደርጋለን። ሁሉም የተከተበ ሰው follow እናደርጋለን። እንደ አዲስ ክትባት እንዴት ነው የሆነው፣ outcome ኡ እንዴት ሆነ፣ ምን ሆነ፣ አመመው ወይ ካመመው ምን ተደረገለት የሚለው ነገር በሙሉ ይደረጋል። ማንኛውም መርፌ ለምሳሌ ብትወጋ ከ1 ሚሊዮን አንድ ሰው faint ሊነቅል ይችላል። አንደኛው ከፍርሃትም ከ anxiety ም የተነሳ ነው። ሁለተኛው በባህሪውም allergic ሊሆን ይችላል። አታውቀውም። አሁን allergic ይሁን አይሆን እንደዚህ አይነት ነገሮች ሲፈጠሩ ማርከሻ አለ አብሮት። ስለዚህ ማርከሻው አብሮ በእጅ ተይዞ ነው ክትባቱ የምትወጋው። ስለዚህ እኔ at least ከህብረተሰብ አንጻር ጋር በጣም safe ነው።
ከዚህ ከጭንቀቱ ይሻላል።
ኮቪዱ ከሚገልህ ወይም ኮቪዱ ከሚያመጣው ህመም ጋር ሲወዳደር በጣም ኢምንት ነው።
ግን
እንደዛ ብሎ እኔ እንደ አንድ example እንዲያው ለመጨረሻ ላንሳልህ። አንድ ሰው አማከሩኝ እንደዚህ ክትባቱ ልክ ለትልቅ ሰዎች ሲመጣ ተከተቡ አልኳቸው። አይ ልጄ እንደዚህ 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 ብሎኛል፣ እንደዚህ ብሎኛል አሉ። እኔ ግን እንደ ሐኪም ነግራችሁ ቢከተቡ ይሻላል አልኳቸው። አልተከተቡም። በጣም የሚያሳዝን ዜና ነው የምነግርህ። ትላንት ወዲያ እሁድ ዕለት ተቀበሩ ኮቪድ ይዟቸው።
ስንያዝ ነው የሚገባን እንጂ የምንጮኸው።
ችግሩ ቤታችን ሲመጣ ነው የምናውቀው።
ስለዚህ ከዛ
ስለዚህ ክትባቱን ማወዳደር ያለብን በሽታው ከሚያመጣብን ተጽዕኖ፣ ከሞቱ ጋር፣ ቤተሰቦቻችን ከማጣት ጋር ነው ማየት ያለብን እንጂ ይሄ ክትባት የተወሰነ discomfort ሊፈጥር ይችላል።
ከሌሎች ስቃይ
Obviously የተወሰኑ ሰው ላይ ምንም ላይፈጥር ይችላል። ማን ላይ ይፈጥራል አላውቅም። እኔ ለምሳሌ እንዳልኩ ክንዴ ህመም ብቻ ነበረ እንጂ ስራዬን እየሰራው ነበር። አንድም ሰከንድ አላቆምኩም ተከትቤ። ጓደኞቼ ግን የተወሰነ የዛን ቀን የደከማቸው ያረፉ ምናምን ነበሩ። ይሄ normal ነው። ፈሳሽ ጠጥተህ ሰውነትን rehydrate አድርገህ ወደ ስራ ትመለሳለህ። ለዚህ ብዬ በኮቪድ ብያዝ ደግሞ ICU ውስጥ ራሴን ላገኝ ይችላለሁ፣ አላውቅም። ስለዚህ ጥንቃቄ እርምጃውም እንደዛው ነው። ጥንቃቄ እርምጃው ስንወስድ discomfort ሊሰማን ይችላል። አሁን ማስክ ማድረግ አንዳንዴ discomfort ይሰጥሃል። ግን ምንድነው ይሄ ነው ይሄንን ነገ ጠዋት የኦክሲጂን ማስክ ብታደርግ የሚሰጠውን discomfort ጋር አወዳድረው፣ የማይቀርልህም ማለት ነው። ኦክሲጂኑን ራሱ ማግኘት አንዳንዴ ፈተና የሚሆንበት ጊዜ ውስጥ ልንገባ እንችላለን። ስለዚህ እንደዛ አይነት ጋር አወዳድረው ከ risk ኡ ይሄኛው የተሻለ ነው ብሎ መውሰድ የተሻለ ነው። ሕክምና ስለሆነ፣ መድኃኒት ስለሆነ የተወሰኑ ጎንዮሽ
እሺ፣ ግን በ2 ወር ደግሞ ድጋሜ የሚባለው ነገር ሀገሪቷ እጇ ላይ ይዛ ነው ወይስ ድንገት ቢያጡ ደግሞ ተመልሰው ሲሄዱ በምን አይነት አግባብ ነው? ይሄ አፈጻጸሙ ላይ ትንሽ ግራ የሚያጋባ ይመስላል። ሁለተኛ ዙር ክትባት ካልተወሰደ የጎንዮሽ ጉዳት አለው ወይ? ወይም ደግሞ ሁለተኛ ዙር እንዲከተቡ አስገዳጅ ሁኔታ አለ? እንዴት አድርጋችሁ ነው እነዚህን አካላት የምትይዙት? ደግሞስ ክትባቱ በራሱ ክትባት መድኃኒቱ እጃችን ላይ ያለው ወይ ወይስ ባልኖረበት ሁኔታ ገና እየተጠባበቅን ነው? የሆነ ነገር ቢፈጠር ሌላ ችግር ውስጥ ቢገቡስ?
ጥሩ፣ በጣም ጥሩ ጥያቄ ነው። ይሄ ላይ ሁሉም ሰው ያሳስበዋል እንደዚህ አይነት ነገር። እና ክትባት ስንከትብ እንግዲህ በፕላን ነው። ማንን ምን ያህል ቁጥር ይኖርሃል፣ እስከ መቼ ነው የምትከትበው፣ የመጀመሪያውን dose መቼ ነው የምትሰጠው? ሁለት dose ያላቸው ክትባቶች ሁሉም አይደሉም። አሁን ለምሳሌ ጆንሰን ጆንሰን የሚባለው ክትባት አንድ dose ብቻ ነው የምትወስደው። በቃ አንድ ወስደህ ይበቃልሃል። ይበቃሃል ማለት ነው በቂ protection ይፈጥራል ማለት ነው። አንዳንዶቹ ደግሞ by dose ሲዘጋጁ dose ኡ ከፍ ቢል side effect ኡ በጣም ከፍ ስለሚል በሁለት ተከፋፍሎ ይሰጣል።
በሁለት የሚከፋፈልበት ዋናው ምክንያት በቂ protection አንተ እንዲኖር ነው። በቂ የመከላከል አቅም እንዲኖር ነው። በቂ መከላከል እንዲኖር ደግሞ የመጀመሪያው ዙር ላይ የተወሰነ ሰውነት react እንዲያደርግ ጊዜ መስጠት አለብህ። Immediately መከተብ አትችልም። ስለዚህ እንደየክትባቱ ነው። አንዳንዱ በ4 ሳምንት ውስጥ ሁለተኛ መከተብ ያለብህ አለ። አንዳንዱ ደግሞ በ2 ወር minimum gap የሚፈልግ አለ። Like 8 ሳምንት እና እስከ 12 ሳምንት ባለው ጊዜ ውስጥ minimum gap ነው ዋናው።
ገብቶኛል።
Maximum gap ኡ ብዙ ችግር የለውም። Minimum gap ኡ ግን ያኛው የመጀመሪያው ሰርቶ ሰውነቴ ላይ የመከላከል አቅም እስከሚፈጥር ድረስ gap ልሰጠው ይገባል። ከዛ ሁለተኛው ክትባት ትሰጠዋለህ። እንደ ሀገር rollout ስናደርግ እኛ ይሄን ታሳቢ አድርገን ታሳቢ አድርገን ነው።
ካዝናው ላይ ያለ ይሄ ሁለተኛው
Already አሁን 5.5 ሚሊዮን አካባቢ የሚሆኑ ክትባቶች በቅርብ ጊዜ በዚህ በግንቦት ውስጥ የሚገቡ አሉ። የመጀመሪያውንም እንዳልኩ እየጨረስን ነው።
አይደለም ገና ይገባሉ ነው እንዴ?
No፣ በእጃችን 2.5 ሚሊዮን ክትባት አለ። ለምሳሌ አሁን የተከተበው ሰው
ቆይ እኔ አሁን የምለው ለምሳሌ 1 ሚሊዮን የተከተቡ ከተከተቡት ውስጥ 500 ሺዎቹ ሁለተኛ ዙር ያስፈልጋቸዋል ብለን ብንወስድ የነሱ እሺ ሁሉም ያስፈልግ የሁሉ እና የሁሉም ሰዎች አሁን ካዝናችን ላይ አለ
ሁሉም ያስፈልገዋል። 500,000 ሳይሆን ሁሉም ነው ያስፈልገው። አሁን እኛ ባለን ክትባት እንደዛ ነው dose ኡ የሚቆጠረው። ለምሳሌ 2 ሚሊዮን ሰው ከከተብክ 4 ሚሊዮን dose ሊኖር ይገባል።
እጄ ላይ።
እኛ በእርግጠኝነት እሱን አረጋግጠን ነው የምንከትበው። ይሄ issue አይሆንም።
እሺ በቃ እሱ ነው ዋናው ጥያቄ።
አይ for sure ይመለሳል።
ሰዎች አሁን ሊገባ ነው የሚለው ነገር ሀገራት ዛሬና ነገ አይደለም ዛሬና ከሰዓት በኋላ ምን አይነት ችግር ውስጥ ሊወድቁ እንደሚችሉ በማይታወቅባት ዓለም ላይ ገና ለገና ይገባል ብሎ account ላይ ሳይያዝ እንደዚህ አይነት እንትን ቀልድ እንዳይሆን እሺ፣ እሱ ከሆነ ጥሩ ነው።
ታሳቢ ያደረገ ነው በእርግጠኝነት ፕላኑ። የህፃናትን ክትባት ለምሳሌ መውሰድ ትችላለህ። ሶስት ዙር ይወስዳሉ ተመሳሳዩን ክትባት። ለዛ የሚሆን stock ነው የምትይዘው እንጂ አንድ ጊዜ የሚከተቡትን ብቻ ይዘህ ሰው protect ነው አይደለም። ዋናው ዓላማ protection ነው፣ መከተቡ አይደለም።
እሺ ይሄ ኦክሲጅን ለምንድን ነው የሚያጥረው? ኦክሲጅን መግዛት ምን በእርዳታ በምናምን ይሄን ያህል ሚሊዮን ይሄን ያህል ሚሊዮን ብር ገሌ ሰጡ ሲሰበሰብ ነበር። የት አድርጋችሁት ነው? ምን ማለት ነው? አሁን የኦክሲጅን እጥረት በዚህ ደረጃ?
አይ ጥሩ ነው፣ ግን እኔ ገንዘብ በጣም ብዙ እንዳለን ማሰብ አያስፈልግም። ለመሰለ like የሚፈልገው need የእውነቴን ነው የምለው። ዝም ብሎ አሁን እንዲያው ጊዜ ሲኖርህ ሀገራት ለኮቪድ ምላሽ ስንት ብር ነው የሚመድቡት የሚለው ነገር ማየት ይችላል። ትላልቆቹ ሀገሮች ገንዘብ ያላቸው በ trillion dollars ነው የሚፈልገው። በጣም በጣም ICU አንድ ሰው በ ICU በአንድ ቀን ውስጥ ለማቆየት ከ70,000 ብር በላይ ነው የሚፈልገው። ጤና ባለሙያውን፣ ሕክምና እቃውን፣ ለሱ የሚያስፈልገው ነገር ብትፈልግ full እንዲያው የመጨረሻ ትልቅ ነው ብለህ ብትወስድ እንደየሰው ነው እንግዲህ የምትሰጠው ምላሽ። ማቆየት artificially ሰው ማቆየት ነው አብዛኛው ነገር። Artificially ማለት እንግዲህ በተፈጥሮ የሌለ ነገር artificially ደግፈ ማቆየት ቀላል አይደለም። ለምሳሌ መተንፈሻ ማሽን የምንለው ማሽኑ ብቻውን አንድ ማሽን እስከ 5 ሚሊዮን የሚሸጡ ማሽኖች ናቸው። መግዛት ዝም ብለህ ብታባዛው ስንት ነው የሚሆነው? ከዛ ደግሞ ያ ማሽን ገዝተህ አምጥተህ ሀገር ውስጥ እሱን ማስተዳደር፣ መስጠት፣ ሰው ውስጥ መክተት፣ ይሄ ሁሉ ሙያ ነው። ለዚህ ሰው ማዘጋጀት ቀላል ቁጥር አይደለም። ስለዚህ ማሽን ቁጥር ብቻ ማብዛት አይደለም ቁም ነገሩ። ከዛ ጋር አብሮ ተጓዳኝ የሆኑ ሰዎችን ማሰልጠን፣ ማብቃት፣ ቦታዎችን ማዘጋጀት፣ እነዚህ ሁሉ በጣም critical ናቸው። ወደ ኦክሲጅኑ ሲመጣ ኦክሲጅን እንግዲህ ከአየር ላይ ነው ተሰብስቦ የሚመረተው፣ ግን ማምረቻው ፋብሪካ ነው። ስለዚህ አሁን አዲስ አበባ ላይ ዝም ብለህ ብትወስድ በግል ነው አብዛኛው የሚመረተው። የግል ፋብሪካዎች አራት ብቻ ናቸው እዚህ ከተማ ውስጥ ያሉት። እዚህ ከተማ ውስጥ እነዚህ አራቱ ፋብሪካዎች በሆነ አጋጣሚ ላይ መብራት ሲቆምባቸው ሲበላሽ፣ እኛም እኩል suffer እናደርጋለን። መብራት የጠፋ ቀን ከሰዓት በኋላ ኦክሲጅን እጥረት ሊኖር ይችላል። ከአንድ ቦታ ወደ ሌላ ስታጓጉዝ መንገድ ላይ መዘጋት፣ የሆነ ነገር ቢገጥመኝ ችግር ይገጥማል። ሁሉም ጋር የተደራጀ አይደለም። ይሄ እንግዲህ ከምርት የሚመጣ ነው። የተወሰኑ ደግሞ ማሽኖች አሉ አጠገብ ላይ ቁጭ ብለው ኦክሲጅን ራሳቸው generate የሚያደርጉ በጣም ከፍተኛ ቁጥር ለማይፈልግ ሰው የሚሰጡ። እነዚህ ነገሮች ለማሟላት በጣም ከፍተኛ ነገር ነው የተሰራው። ኢትዮጵያ በታሪክ ኖሯት የማያውቅ ያህል አቅም እንዲኖራት ተደርጓል በዚህ ዓመት ውስጥ። በሁሉ እንግዲህ በጣም ብዙ ዓመት ነው አይደል ጤና ውስጥ invest እናደርግ የነበረው። ኦክሲጅን አዲስ ነገር አይደለም። በፊትም እንፈልገው ነበር፣ በዚህን ያህል መጠን አንፈልገውም እንጂ። እንደዛም ሆኖ እንግዲህ ህንድ አስብ፣ ህንድና ኢትዮጵያ ኢኮኖሚ ብታወር ህንድ ከኛ በጣም የተሻለ ነው። ብራዚል ብትወስዳት በጣም ትልቅ ኢኮኖሚ ያላት ሀገር ነች። ግን ከፍተኛ ኦክሲጅን እጥረት አለ። የህዝብ ቁጥር ካላቆምን በስተቀር በሕክምና የህዝቡን የሚያዘውን ቁጥር ካላቆምን በስተቀር በሕክምና ማቆም አይቻልም።
ውድ ነው ብሎ መውሰድ ይቻላል።
በቃ ሕክምናው በጣም አስቸጋሪ ነው።
እሺ እሺ
ስለዚህ መከላከሉ ነው እኛ የምንችለው በአቅማችን።
እሺ።
ስለዚህ እንደ ኢትዮጵያ የሚያዋጣት መከላከሉ ነው፣ በቃ አቅም ስለሌለ።
ሌላ መሰረታዊ ጉዳይ የዚህ የ30 2013 መመሪያ ጉዳይ ነው እና ለኮቪድ አሁን ኮቪድ በራሱ መሰረታዊ መከላከያ ርቀትን መጠበቅ ነው። ነገር ግን ደግሞ 30 13 መመሪያ ርቀቱን ያልጠበቀን ሰው አስራለሁ 3 ዓመት ይላል። ምን ማለት ነው? ለኮቪድ ከእስር በመለስ ሰዎች ከሚተፋፈጉበት ሁኔታ በመለስ ያለ እርምጃዎችን ሊከተል ሲገባ እንደዚህ አይነት መመሪያ ማውጣት ምናልባትም እያሉ የሚጠራጠሩ ሰዎች ከዚህ ከአሁን ከቀጥሎ ካለው የሀገሪቷ ፖለቲካ ከምርጫ ጋርም ሁሉ እያያያዙ ያልተመቻቸውን እየለቀሙ ለማስገባት ፈልገው ካልሆነ በስተቀር ርቀትን ጠብቁ የሚል መከላከያ ላለው ወረርሽኝ ርቀትን መጠበቅ ወደማይቻልበት ደረጃ የሚያወርድ እርምጃ ለመውሰድ የሚያስችል የመፍትሄ አቅጣጫ ማስቀመጥ ልክ ያልሆነ ነው ሲሉ ይከራከራሉና ከዚያም ከዚህም ራሱ እንደ ሚኒስቴር መስሪያ ቤትም ምንድን ነው ያለው ነገር? ሰዎች በተለያየ መልኩ እየጠመዘዙት ስለሆነ መረጃው ለሕዝብ ግልጽ መሆን ስላለ።
አይ ጥሩ ነው በጣም። እንግዲህ ይሄ ጥያቄ በዋናነት የሚመለከተው የህግ ማስከበርን ነው፣ የኔ ሙያ አይደለም። ግን በግልጽ እንደ technically ምን ማለታችን ነው?
ዝም ብሎ ግን logically
እኛ አሁን እዛ ኮቪድ መመሪያ 30 ላይ ብታይ ምንም አይነት የእስር ቁጥር የተጻፈ ነገር የለም። 3 ዓመት።
3 ዓመት ይላል። እስከ 3 ዓመት።
መመሪያው refer የሚያደርገው ወንጀለኛ መቅጫን ነው። የኢትዮጵያ ወንጀለኛ መቅጫ።
እስከ 3 ዓመት ሊያሰኮች ነቻ እቺም ራሷ እንዲህ እንዲህ መወላወል ወደ ተመቸው ለማድረግ ነው።
ልመጣልህ ነው። ስለዚህ የኢትዮጵያ ወንጀለኛ መቅጫ እንግዲህ ኮቪድ ከመምጣቱ በፊት የተዘጋጀ ነው፣ የህግ ባለሙያም ባልሆን። ስለዚህ እሱ ላይ ስለ ተላላፊ በሽታዎች የተቀመጠ አንቀጽ ነው አሁን refer የምናደርገው። ተላላፊ በሽታዎችን ሆን ብሎ ለሰው ማስተላለፍ፣ ወደ ሰው እንዲሄድ ማድረግ እያወቁ ራሱ positive ሆነው ወይም ደግሞ መከላከያ መንገዶችን አለመጠቀም ከቀላል እስር ጀምሮ እስከ 3 ዓመት ድረስ ነው የሚለው። ይሄ ወንጀለኛ መቅጫ ላይ የተቀመጠ ነገር ነው። እዚህ መመሪያ ላይ አይደለም እኛ ያዘጋጀ ነው። ስለዚህ እሱን refer ስለሚያደርግ አሁን የምንወስደው እርምጃ እንግዲህ ሁሉንም 3 ዓመት ማሰር ነው አይደለም፣ ሰውን ማስተማር ነው። አሁን ሰሞኑን አይተው ከሆነ የተወሰነ revitalize ለማድረግ የህግ ማስከበር at least መመሪያውን ተግባራዊ ለማድረግ የህግ አካላትንም involve የሆኑ ነው።
ግን logically ወደ ተጣበበ ቦታ ወደ የማይወስድ አይነት መመሪያ መከተል አይሻልም?
እያስተማሩ እየለቀቁ Total intention ኑ እስር አይደለም። በተቻለ መጠን አስተምሮ ሰዎች እዚህ ውስጥ ሳይገቡ በፊት እንዲያቆሙ ማድረግ የመጀመሪያውና ትልቁ ነገር ይሄ ነው። ይሄ እንግዲህ በህግ አከባበር ላይ አሁንም ደግሞ አይደለም የወጣው፣ ከዚህ ምርጫ ጋር የሚያገናኘው ነገር የለም። መስከረም ላይ ነው የወጣው። መስከረም ነው የመመሪያ የወጣው። ሰው አሁን ሰሞኑን በደንብ enforce ለማድረግ እንግዲህ ስርጭቱ ስለባሰ ነው፣ ሌላ ነገርም አይደለም። እኔም ብዬ ማስብ ስርጭቱ ስለባሰ እኛ መንግስትን በጣም push እያደረግን ስለሆነ መንግስት ህግ ማስከበር ላይ በጣም በተሻለ ሁኔታ ከባለፈው ንቅናቄ ስለጀመረ ነው ሰው notice ማድረግ የጀመረው መመሪያ 30 እንጂ ከጥቅምት ጀምሮ ተግባራዊ ሆኖ የነበረ ነው እስካሁን ድረስ። ስለዚህ ተግባራዊ ስናደርግ ያኔ አስቸኳይ ጊዜ አዋጁ ተሻሽሎ open up ስናደርግ፣ ኢኮኖሚውን ስንከፍት፣ ስራን ስንከፍት፣ ቢዝነስን ስንከፍት እንዴት እንመራ የሚለውን ነው guide የሚያደርገው መመሪያ። ሁሉንም ነው የሚመለከተው። By the way ዋናነት ግለሰብንም አይደለም። እኔ ትልቁ focus የሚያደርገው መመሪያ ቁጥር 30 ተቋማትን ነው። ተቋማት ስል ለምሳሌ አገልግሎት የሚሰጡ ተቋማት፣ የምግብ ቤቶች፣ መጠጥ ቤቶች አንተ እዛ ሄደህ infected እንዳትሆን እንዲጠብቁ፣ እንዲንከባከቡ፣ ለአንተ የተለየ ትኩረት እንዲሰጡ ነው አብዛኛው ነገር።
እሱም ላይ አልተለየም። ግን አገልግሎት ተቀባዩን አገልግሎት ሰጪውን መቀጣት እንዳለበት እሱም ላይ ተለይቶ ቢቀመጥ ምናልባት ባለድርሻው አካል መጠንቀቅ ይችል ነበር። አሁን ለምሳሌ መጠጥ ቤት ገብቶ የሚጠጣ ሰውዬ ጠጪው ነው ማድረግ ያለበት ወይስ አገልግሎት አቅራቢው የሚለው መለየት አለበት። እንደገና ማስክ ላይ ብቻ ልዩነት ሰጡና ደግሞ ብርጭቆ እኮ ማንም እንትን የሚጠጣበት ነው እና በሙቅ ውሃ መታጠብ አለበት ምናምን እንደዚህ አይነት አስገዳጅ እንትኖች የሉትም።
I think ጥሩ ነው። በእያንዳንዱ area እንግዲህ detail ነው፣ በጣም በጣም ዝርዝር ነው። ስለዚህ ለምሳሌ ንግድ ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች እንዴት ይመራሉ የሚል የራሱ ንዑስ መመሪያ ኖሮት በዛ በንግዱ ሴክተር የሚመራ ቁጥጥርም የሚደረግበት፣ እኛም ደግሞ እንደ ጤና ሴክተር የምግብ የመጠጥ ቤቶችና መድኃኒት ቤቶችን ክትትል የሚያደርግ ቡድን አለ። ያ ቡድን የሚከታተልበት ያ መመሪያ ተከትሏል አልተከተለም ተብሎ ለብቻ ዝርዝር checklist ተዘጋጅቶለት ነው እንጂ እንዳልኩ ማስክ ብቻ አይደለም። ስለዚህ ሁሉም ሴክተሮች የራሳቸው context ታሳቢ፣ ቱሪዝም ለምሳሌ እንዴት ነው የሚካሄደው? ይሄም የራሱ መመሪያ አለው፣ ዝርዝር መመሪያ፣ መመሪያ 30ን ያጣቀሰ ታሳቢ ያደረገ። ትምህርት እንዴት ነው የሚጀመረው? ትምህርት የራሱ መመሪያ አለው። ከፍተኛ ትምህርት ተቋማት ዩኒቨርሲቲ ሲከፍቱ እንዴት ነው የሚከፍቱት? በራሱ በ MoSHE የተዘጋጀ ወይም በከፍተኛ ትምህርት ተቋማት ሚኒስቴር የተዘጋጀ የውስጥ መመሪያ አለ፣ የውስጥ ደንብ አለ። ስለዚህ ሁሉም ሴክተር ለራሱ በሚሆን መልኩ ከዚህ መመሪያ ውስጥ ብሔራዊ ባንክ ለምሳሌ ሁሉም ባንኮች እንዴት ነው ተግባር ቅድም ስታነሳ የነበረው አንድ ሰው ተገልጋይ አገልግሎት ሲሰጡ ምንድን ነው ማሟላት ያለበት፣ እነሱስ ምንድን ነው ማድረግ ያለባቸው፣ ሰራተኞቻቸው ምንድን ነው ማሟላት ያለባቸው የሚለው ነገር በብሔራዊ ባንክ የውስጥ መመሪያ ይህ ሁሉ እያንዳንዱ ባንክ አዘጋጅቶ ተግባራዊ እንዲያደርግ መመሪያ ተሰጥቷል። ስለዚህ በየሴክተሩ ነው ይሄን ነገር ማየት ያለብን። ያው መመሪያ 30 umbrella ነው ለሁሉም ሰው መነሻ እንዲሆን ከዛ እንዲቀዳ advise እንዲያደርግ ነው። ስብሰባዎች ለምሳሌ በዛ የተከለከሉ ናቸው። ስብሰባዎችን አድርጎ መገኘት እንዳልኩ ወንጀል መሆን አለበት፣ ጥፋት መሆን አለበት። ምክንያቱም አብዛኛው ሰው ነው እዛ ውስጥ እያመጣ ያለው ወደ አንድ ክፍል ውስጥ፣ ወደ አንድ ቤት ውስጥ። መተላለፊያ መንገዱ ደግሞ እንደዚህ አይነት ቦታዎች ላይ በጣም የባሰ ነው የሚሆነው። ስለዚህ ሁሉንም ታሳቢ ያደረገ ይሄን ግን በእርግጠኝነት ነው የምነግርህ እኛ ብቻችን ስለማንችል ነው፣ ስለማንፈልግ አይደለም፣ ስለማንችል ነው። ሁሉም ሴክተር በራሱ ራሱ control ማድረግና መመለስ አለበት።
በተለይ አሁን ወደ መጨረሻ ያነሱት ከክብርት ሚኒስትሯን ጋር መነጋገር የሚያስችል ነው። አሁን መሰብሰብን ምናምን የመሳሰሉት እነሱ ራሳቸው ስለሚያደርጉት በእርግጠኝነት ለተመልካቾቻችንም ማስተላለፍ የምንወደው መልእክት ክብርት የጤና ሚኒስትሯን ያገኘን ጊዜ ደግሞ የተገናኘን ጊዜ ከዚህ በላይ የሆኑ አጀንዳዎችን አንስተን የምንወያይ ነው የሚሆነው። በተለየ ደግሞ ከኮቪድ-19 ጋር ተያይዞ ሕክምና ፈልገው በየማቆያ ስፍራው ላይ የሚገኙ ከጤና ባለሙያዎች ከምዝበራ ከብልሹ አሰራር ጋር ችግር ገጥሞናል የምትሉ አካላት ወደ ጤና ሚኒስቴር እነሱ ዘርፍ ሄዳችሁ ጉዳያችሁን ማቅረብና የሚወሰዱ የመፍትሄ እርምጃዎችንም ደግሞ ወደ እኛ መልሳችሁ በማምጣት ቀጥሎ እንደዚሁ ማቅረብ የምንችልበትና በማስረጃ አስደግፈን እንደዚህ አይነት ሙያውን የሚያራክሱ ኃይሎችም የሌሎቹም ጦስ እንዳይሆኑ የሚያስችል እድል እንድንፈጥር በዚህ መንገድ ነገሮችን እንድታዩ በዚሁ አጋጣሚ ለማሳሰብ ነው። በጤና ሚኒስቴር የብሔራዊ ኮቪድ-19 ምላሽ ግብረ ኃይል ዋና አስተባባሪ አቶ መብራቱ ማሴቦ ናቸው እዚህ ተገኝተው ዛሬ ይህን ማብራሪያ የሰጡን። በመላው ተመልካቾቻችን ስም ከልብ ነው የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። እስከዛው መልካም የቆይታ ጊዜ። አመሰግናለሁ። እርሱንም በተመሳሳይ
እኔም በጣም አመሰግናለሁ።
Thank you.